እንኳን አደረሳችሁ። እንደምን አደራችሁ? እንደምን ሰነበታችሁ? አሜን። አምላካችን እግዚአብሔር ሁላችንንም እስከዚህ ሰዓት ጠብቆ ከያለንበት ጠርቶ በዚህ ቅዱስ ቦታ እንድንገኝና የእሱን ስም እንድናመሰግን ከእርሱም የሚገኘውን በረከት እንድንቀበል ስለፈቀደልን ለእሱ ክብር ምስጋና ይግባው። ወትከውኑ ጽሉአነ በኀበ ኩሉ ሰብእ በእንተ ስምየ፣ ስለ ስሜ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ወዘአዝለፈ ትዕግሥቶ ውእቱ ይድኅን። ትዕግስትን አብዝቶ አዘውትሮ የያዘ ግን እርሱ ይድናል። በዚሁ በቅዳሴው መካከል በተነበበልን የወንጌል ክፍል የማቴዎስ ወንጌል ምዕራፍ 16 ቁጥር 22 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። እንግዲህ ይህ ቃል መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ጠርቶ ወደ ሥራ በሚያሰማራበት ወቅት የነገራቸው ቃል ነው። ቅድም መምህራችን እንዳስተማሩን እንደ በጎች በተኩላዎች መካከል እልካችኋለሁ ካለ በኋላ የሚሄዱበት መንገድ ምን አይነት መንገድ እንደሆነ፣ የሚያገኟቸው ሰዎች ምን አይነት ሰዎች እንደሆኑ በግልጽ ነግሯቸዋል። ጥሪያቸው ለደስታ፣ ለምድራዊ ሀብት፣ ለሚጠፋ ነገር እንዳልሆነ፣ ይልቁንም በምድር ላይ ብዙ መከራን ብዙ ዋጋን ሊያስከፍል የሚችል ጥሪ መሆኑን፣ አገልግሎታቸው ቀላል እንዳልሆነ አስጠንቅቆ ነው የሰደዳቸው። እንዳላቸውም በሄዱበት ሁሉ የሄዱለት እንደሄዱበት እያየ ሲከሳቸው፣ ሲያሳድዳቸው፣ ሲያሳስራቸው ከዚያም አልፎ ሲገላቸው ነበር። ብዙዎች ሐዋርያት ሕይወታቸው በዚህ ሁኔታ ነው ያለፈው። የትኛውም ሐዋርያ ቢሆን በአገልግሎቱ ያልተፈተነ፣ መከራ ያልተቀበለ ሐዋርያ የለም። ክርስትና እንዲህ አይነት ጉዞ ነው። የመከራ ጉዞ ነው። በምድር የማይመች ነገር ግን በሰማይ ልዩ ቦታን የሚያጎናጽፍ ሃይማኖት ነው። በዘመነ ሐዋርያት ጀምሮ እስካሁን ድረስ ቤተ ክርስቲያን በእንዲህ አይነት ጉዞ ነው የሄደች። ስትመሰረትም በደም ነው፣ የጸናችም በደም ነው። እስከ ዛሬም ድረስ የክርስቲያኖች ደም ይፈሳል። ነገር ግን ክርስትና አልጠፋችም፣ አትጠፋም። ሰቃላያኑ ክርስቶስን ሲሰቅሉት የክርስቶስ ነገርና የክርስትና ሁኔታ አበቃ ብለው ነበረ። ነገር ግን አላበቃም። ከሱም በኋላ የተላኩትን ደቀ መዛሙርቱን ሲገሏቸው፣ ሲያቃጥሏቸው፣ በድንጋይ ሲወግሯቸው፣ በሰይፍ ሲቀሏቸው፣ በእሳት ሲያቃጥሏቸው የሚያበቃ ክርስትና እዚያ ላይ የሚቆም መስሏቸው ነበረ። ነገር ግን አይደለም። እንደውም እየበዛ ቁጥሩ እየጨመረ እያደገ ነው የሄደው። አንድ ዛፍ ሲቆርጡት ብዙ ሆኖ ነው የሚወጣው። ክርስትናም እንደዚያ ነው። አንድ ክርስቲያን በሞተ ቁጥር ብዙዎች ይወጣሉ። ይሄ ነው የክርስትና ሃይማኖት ትምህርት። የክርስትና ሃይማኖት እውነተኛ ታሪክ ይሄን ነው የሚያሳየው እንጂ በነ ኔሮን፣ ቄሳር፣ ከዚያም በኋላ በተነሱት ሁሉ የወረደው መከራ የነበረው ነገር ሁሉ ክርስትናን ማቆም ቢችል ኑሮ ያኔ ያቆመው ነበረ። ነገር ግን አላቆመውም። እንደውም በዓለም ላይ ተሰማራ። እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ተሰየፉ እንጂ ክርስትና እዚያ ላይ አላቆመም። በእነሱ ደም ላይ ትል ብዙ ሆኖ በቀለ፣ ብዙ ሆኖ አደገ። ከዚያም በኋላ በተነሱት በተለይ ዘመነ ሰማዕታት ተብሎ በሚጠራው ዘመን የነበሩት እንደነ ቅዱስ ጊዮርጊስ ያሉት ታላላቅ የሚባሉ ቅዱሳን ሰማዕታት ብዙ ጽዋቶ መከራ ተቀብለዋል። ለመንገር እንዲሁ ቀላል ያልሆነ ለመስማትም የሚከብድ ነገር ግን እነሱ የተቀበሉት መከራ ገድለ ሰማዕታትን ስናነብ ገድለ ሐዋርያትን ስናነብ የምንሰማው እውነት ነው። ሰው ዝም ብሎ የጻፈው አይደለም። ትናንትናን እኮ ገድለ ሰማዕታትን ማንበብ ብቻ አይደለም፣ ዛሬም የክርስቲያኖችን ሕይወት ስናይ የሚያሳየን ያንን ነው። ከዚያ የተለየ ነገር አይደለም። በገድለ ሰማዕታት በገድለ ሐዋርያት የምናነበው ሐዋርያት እንዲሁ ነው በእሳት ተቃጠሉ፣ ተሰየፉ፣ ታረዱ እያለ የትናንትናዎቹን ሐዋርያት ብቻ ትምህርት አይደለም የምናስተምረው። የዛሬዎቹን ሰማዕታት ያንን ነው የሚናገሩ፣ ያንን ነው የሚያሳዩ። ነገር ግን ያ ሁሉ እንዳላቆመው፣ ክርስትናን እንዳላቋረጠው፣ ክርስትናን እንዳላሳነሰው፣ እንደውም የበለጠ እንዳበዛው ዛሬም ቢሆን ሰዎች ክርስትናን ለማጥፋት ቆርጠው ቢነሱም የክርስትና መስራች ራሱ መድኃኔዓለም ኢየሱስ ክርስቶስ አማኑኤል ስለሆነ ክርስትና መቼም ቢሆን አይጠፋም። ይህን እናምናለን። ስለ ስሜ በሰዎች ዘንድ ሁሉ የተጠላችሁ ትሆናላችሁ። አዎ የሐዋርያትን ሕይወት የሰማዕታትን ሕይወት ስናይ ስለበደሉ አይደለም፣ ስለሰረቁ አይደለም፣ ስለቀሙ አይደለም። ያ ሁሉ መከራ የደረሰባቸው ያን ሁሉ ጽዋቶ መከራ እንዲቀበሉ የተደረጉት ጥፋት ስላለባቸው አይደለም። ጥፋታቸው በክርስቶስ ስም ስላመኑ ብቻ ነው። ክርስቲያኖች ነን፣ በክርስቶስ ክርስቲያን፣ በወልድ ውሉድ ነን ብለው በመናገራቸው በመስከራቸው ብቻ ነው። ሌላ ኃጢአት አልነበረባቸው። ሌላ በደል አልበደሉም። ኃጢአትን የሚጸየፉ በደልን የሚርቁ ለግፉዓን የሚራሩ ቅዱሳን አባቶቻችን ናቸው። እነዚህ አባቶቻችን ናቸው የተጠሉት። ሲወዷቸው የሚጠሏቸው፣ ሲቀርቧቸው የሚርቋቸው፣ ሲመርቋቸው የሚረግሟቸው ሌላ ስለሆኑ አይደለም። የትናንትናዎቹን ሐዋርያት የዛሬዎቹንም ሰማዕታት ሰዎች በድንጋይ የሚወግሯቸው በሰይፍ የሚቀሏቸው ስለሰረቁ አይደለም፣ ስለበደሉ አይደለም፣ ምንም ጥፋት የለባቸው። በክርስቶስ ስም ስላመኑ ብቻ ነው። ይሄ ነው ጥፋታቸው። ነገር ግን ክርስቶስ ይሄንን ብሎ ዝም ብሎ አልተወም። በዚያ መከራ ውስጥ ሁሉ ያለፈ እስከ መጨረሻው የጸና ግን ይድናል። ይሄ ነው የሃይማኖታችን መሰረቱ። ዛሬ በሀገራችን በእውነቱ ሁላችሁም የምትሰሙት በተለያዩ ሚዲያም የምታዩት የሚያሰቅቅ ነገር አለ። በተለይ ከዛሬ ወር አካባቢ ጀምሮ በቤተ ክርስቲያናችን ዓመታዊ የሆነ የሰበካ ጉባኤ አጠቃላይ ጉባኤ ነበረ። የካህናትም የምዕመናንም የወጣቶችም ተወካዮች ከጠቅላላ የሀገሪቱ ክፍሎች